የመጀመሪያው የመ ህጌ ወደ ፈጣሪያችሁ መጸለይ። ሁለተኛ የመ ህጌ መታጠብ። ሶስተኛው ደግሞ መራራቅ። ስትቀመጡም ሊሆን ይችላል፣ ቆማችሁ ስታወሩ ቢያንስ 1 ሜትር ከ50 ወይ 2 ሜትር ተራርቃችሁ መቆም አለባችሁ። ላሳያችሁ። አራተኛው የኔ የመ ህግ ደግሞ ማለት ነው መጠንቀቅ ከተለያዩ ነገሮች፣ ለምሳሌ በሽታው ካለበት ሰው ከመጨባበጥ፣ ስፖርት መስራት፣ እንደዚህ በሽታውን ይከላከላሉ የሚባሉ ነገሮችን ራስን በእነሱ መጠበቅ ነው። ለምሳሌ አድርጉ የተባላችሁትን ነገር በማድረግ ራሳችሁን መጠበቅ ትችላላችሁ። ትኩስ ነገሮችን መጠጣት፣ የተለያየ እነ ዝንጅብል፣ ነጭ ሽንኩርትን መጠቀም ይጠቅማሉ ለሌላም ነገር ማለት ነው። የኔ አምስተኛው የመ ህጌ መጨነቅ ማቆም። መጨነቅ ማቆም ማለት ራሳችሁን ለመጠበቅ ከመጠንቀቅ ሲያልፍ ጭንቀት ይሆናል። ያ ደግሞ ለሌላም ነገር ይዳርጋችኋል። በተቻላችሁ መጠን ራሳችሁን ጠብቁ፣ አትጨነቁ። ማለት አንበሳም ሲፈራ ሲጨነቅ ነው ጉዳት የሚያደርሰው። የተለያዩ እንስሳቶችም እንደዛ ነው። ስለዚህ ራሳችሁን ከመጨነቅ አቁማችሁ ወደ መጠበቅ መቀየር። ጭንቀት ወደ ሌላም ወደ አልፈለጋችሁት በሽታም ሊያጋልጣችሁ ይችላል እና ባለመጨነቅ በመጠንቀቅ ራሳችሁን ዝግጁ አድርጉ። እሺ። ስድስተኛ የኔ የመ ህግ መሳቀቅ ማቆም። አሁን ዓለም ላይ እንደ ማስነጠስና ማሳል የሚያሳቅቅ ነገር ያለ አይመስለኝም። ስለዚህ በጥንቃቄ ካስነጠሳችሁና ካሳላችሁ ምንም ችግር የለውም። ሰው አትፍሩ፣ እናንተ ናችሁ የምታውቁት ራሳችሁን። ግን ስታስነጥሱ ብላችሁ እንደዚህ ሸፍናችሁ በክንዳችሁ ወይ ስታስሉ በቲሸርታችሁ እንደዚህ አድርጋችሁ ማሳል በጣም ያሳቅቃል አውቃለሁ። ሰው ፊት ማሳልና ማስነጠስ በዚህ ሰዓት ግን አትፍሩት፣ አትሳቀቁ። እሺ። ሰባተኛው የኔ የመ ህግ መጨባበጥ ማቆም። ሰዎች አካበድክ ይበሏችሁ፣ ሌላም ነገር ይበሏችሁ፣ ምንም ችግር የለውም። ከእናንተ ጤና አይበልጥም። አትጨባበጡ። ምናልባት ብረት ነክተው ሊሆን ይችላል። ጨርቅ ላይም ብዙ ሰዓት ሊቆይ ይችላል። ሳያስቡት ሊሆን ይችላል። ያው በክፋትም ሳይሆን ሳያስቡት እነዛ ነገሮች ውስጥ አልፈው ሊሆን ይችላል። ግን ራሳችሁን መጠበቅ የምትችሉት ከሰው ባለመጨባበጥ ነው። ስምንተኛ የኔ የመ ህጌ መቀመጥ፣ ቤት መቀመጥ ወይም ራስን ማግለል ለትንሽ ጊዜ፣ ለ14 ቀንም ሊሆን ይችላል፣ ለ21 ቀንም ሊሆን ይችላል። አውቃለሁ ይከብዳል። በሀገራችን የድህነት ሁኔታ ቤት መቀመጥ ከባድ ነው። ግን እንደምንም ተቸግረን ይሄ ጊዜ እስኪያልፍ ለ14 ቀን ወይ ለ21 ቀን መቀመጥ። የኔ ዘጠነኛውና የመጨረሻው የመ ህጌ መረጃ በአግባቡ ለሰዎች ማድረስ ወይም መስጠት። ብዙ ሰዎች social media ላይ ላይጠቀሙ ይችላሉ፣ ላያዩ ይችላሉ። በተለይ ትልልቅ ሰዎች፣ ክፍለ ሀገር ያሉ ሰዎች፣ ሰርተው ወደ ቤታቸው የሚገቡ ሰዎች፣ ለእነዚህ ሰዎች መረጃ በአግባቡ ማድረስ ያስፈልጋል።
ለምሳሌ ባገኘነው አጋጣሚ አፍ ለአፍ መስጠት ያውቁታል ብለን ሳንሰስት ማለት ነው። በተለይ ክፍለ ሀገር የምትሄዱ ሰዎች ላገኛችኋቸው ሰዎች ምናምን ይህንን እውቀት ብትሰጡ በጣም አሪፍ ነው። Social media ላይ post የተደረጉ ስለዚህ ጉዳይ ነገሮችን share በማድረግ፣ post በማድረግ ህዝባችሁን ማንቃት ትችላላችሁ። ምንም አንሆንም፣ አይዞን፣ እግዚአብሔር አለ። ፈጣሪ ይህንን ነገር አስተካክሎት ወደ ራሳችን ወደ ግል ህይወታችን እስክንመለስ ድረስ ራሳችሁን ጠብቁልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም የራስን መጠበቅ ጊዜ።